ምጡቅ አእምሮ ወይም የህልም ዓለም ወይም subconscious አእምሮ። Subconscious ዓለም ብዙ መገለጫ ቢኖረውም በዚህ ጽሑፍ subconscious አእምሮ ወይም subconscious ዓለም ሲል በዋነኝነት የህልም ዓለምን ለመግለጽ ነው።
ነፃ ንግግር ነው። በዋናነት ይህ ነፃ ንግግር ለማብራራት የሚሞክረው subconscious mind ኣችን ምንነት ነው። በቅድሚያ ግን ይህ ጽሁፍ ሳይንሳዊ አባባሎች በብዛት መጠቀሙ ንጹሑን ከሳይንስ የራቀውን የፈጣሪ እውቀት ለማርከስ ወይም ሳይንሱን እውቀት ለማድነቅ ሳይሆን ከፈጣሪ መስመር የወጣው የጠፋው ሕዝብ በብዛት በሳይንሱ ዓለም ውስጥ ያለ ስለሆነ ነው። ይህ ማብራሪያ በብዛት ስለ frequency የሚናገረው በንጹህ መጽሐፍ ቅዱሳዊ ቃላት ሙሉ ለሙሉ ተገልጿል። ይህንን ካልን ወደ አርስታችን እንግባ። Subconsciology ይላል። Logy እና subconscious mind ማለት ነው። የ subconscious mind ን ምንነቱን የሚያጠና፣ ምንነቱን የሚመረምር፣ ፍጥረቱንና መገኛውን የሚፈትሽ፣ አገልግሎቱን የሚፈትሽ የጠለቀ አስተሳሰብ ነው subconsciology ማለት። ከዚህ ይነሳል። Subconsciology ባለንበት ዓለም ወይም subconscious mind ብሎ ሳይንሱ ከስያሜው ጀምሮ እጅግ ዝቅ ለማድረግ ሆን ተብሎ የተሰራ ነው። ከስያሜው subconsciousness ከሚለው ከስያሜው ማለት ነው። የአገራችን አረዳድ subconscious ን ህሊና ብሎ መግለጹ የተሻለ ነው። Subconscious ን፣ conscious ን ንቃተ ህሊና ይለዋል። እዚህ ጋር ንቃተ ህሊና ስላለው የሰው ልጅ የነቃው part ለማለት ስለሆነ አሰያየሙ የኢትዮጵያዊ ይሻላል። ምክንያቱም ህሊና አጠቃላይ ነው። ከነቃ ህሊና ትልቅ እውቀት አለው የሚል እንደምታ ስለሚኖረው ማለት ነው። በ western ኡ አስተሳሰብ ግን ወይም በ sub አድርጎ ነው የወሰደው። Subconsciousness ነው ያለው። ትልቁን የጥበብ በርን sub አድርጎ ነው የቀረበው። ስለዚህ ከስያሜው ጀምሮ ስለ subconscious ያለን እውቀት የተጣመመ፣ ዝቅ ያለ፣ የረከሰ፣ አስፈላጊነቱን እንዳንረዳው የቀረበ ስለሆነ ሆን ተብሎ። Subconscious mind ምንድን ነው የሚለው፣ subconscious mind ማለት የሰው ልጅ conscious mind ኡ አለ። በስሜቱ አካላቶች አይቶ፣ አዳምጦ፣ አገናዝቦ፣ አስቦ የሚያያቸው conscious mind ሲሆን subconscious mind ደግሞ ያለማቋረጥ ሁሉንም ነገር observe የሚያደርግ፣ even የሰው አይን ከሚያየው በላይ፣ የሰው ጆሮ ከሚሰማው በላይ ወደ subconscious ዘላለማዊ የሆነው የሰው ልጅ ማንነት። እዚህ ጋር subconscious mind አንዱ ትልቁ በዚህ አስተሳሰብ ዘላለማዊነት፣ የሰው ዘላለማዊነት part ነው ብሎ ያስባል። ስለዚህ subconscious mind ስንል ያንን ሁል ጊዜ ከመፈጠራችን በፊት የነበረ፣ ከሞትንም በኋላ የሚኖር የሰው ዘላለማዊ part አድርጎ ነው ይህ ጽሁፍ የሚወስደውና ያ subconscious mind ን እንዴት እንገልጸዋለን ወይም እንዴት ያንን subconscious mind እንረዳዋለን ለሚለው ትልቅ ጥያቄ ሳይንሱ ሲገልጸው intuition ይለዋል ለምሳሌ፣ ወይም ፍርሃት ይለዋል፣ ወይም ፍቅር ብሎ ይገልጸዋል። እነዚህ ነገሮች የሰው ልጅ አስተውሎ አገናዝቦ ሳይሆን የሚፈራው ወይም አስተውሎ ሳይሆን ፍቅር የሚይዘው ወይም አንድ እውቀት መጣልኝ ሲል መነሻውን የማያውቀው ለማለት ነው። ከማይረዳው አእምሮ የሚመጣ ስለሆነ ለመግለጽ ነው። በዋናነት ግን ያልተጠቀሰው ወይም በትንሹ የተጠቀሰው ግን በብዛት ተጠልቆ ያልተገባው subconscious mind፣ የሰው ልጅ ሊረዳው የሚችለው subconscious mind እና ለሰው ልጅ የተሰጠው ትልቅ ስጦታ subconscious mind በዚህ አስተሳሰብ በዋናነት ህልም ዓለም ነው። ለበቁ ሰዎች ራዕይ አለ። የሰው ልጅ እየበቃ በሄደ ቁጥር ከህልም ዓለም ወጥቶ በራዕይ ዓለም subconscious mind ኡን ይገናኛል። Subconscious mind በራሱ የሰው ዘላለማዊነት ያለው part ብሎ ሲያስብ ከዛም ያለፈ ነው። ፈጣሪ ከሰው ልጅ ጋር የሚገናኝበት ወይም የሰው ልጅ ፈጣሪ ሊያገኝ እና ከፈጣሪ እውቀት ሊቀበል የሚችልበት mind ነው ብሎ ያስባል subconscious mind። ስለዚህ ለሰው ልጅ ከተሰጡት ሶስት ጸጋዎች በኋላ የሚዘረዘሩት ትልቁና አንዱ የሰው ልጅ subconscious mind ነው ብሎ ያስባል። በ physiology ደረጃ ስናስበው ደግሞ የሰው ልጅ አካል አለ በ low frequency የሚሰራ፣ የሰው ልጅ አንጎል አለ በ high frequency የሚሰራ። እውቀት ስንል ደግሞ more እየረቀቀ ይሄዳል ማለት ነው። እስከ መጨረሻው ረቂቁ ዓለም አእምሯችን ውስጥ በ high frequency የሚሰራ part እንዳለ ሳይንሱም ያምናል። ስለዚህ በ frequency ደረጃ ስናየው ማለት ነው የሰው ልጅ ከአካላዊ low frequency ወደ አስተሳሰባዊ ረቂቅ ዓለም የሚገባው በአይምሮ፣ በ neuron synapse እና በአስተሳሰቡ ነው። ስለዚህ ከአካላዊው አእምሮ በ neurons አማካኝነት አስተሳሰብ ውስጥ ገብቶ ረቂቅ ዓለምን የሚገናኝበት የሰው ልጅ አካል ነው ይላል። High frequency ከእውቀት በላይ የሆነ ስለሆነ conscious mind ኣችን ላይረዳው ይችላል። እዚህ ጋር እውቀት ከፈጣሪ እንዴት እንቀበላለን ለሚለው ጥያቄ subconscious mind ኣችን እጅግ high በሆነ frequency ነው exist የሚያደርገው። ረቂቅ ዓለም ይለዋል መጽሐፍ ቅዱስም። ረቂቅ ማለት እጅግ ጥቅን ማለት ነው። High frequency ማለት ነው በሌላ አባባል ማለት ይሄ ሳይንስ ውስጥ ያለውም ሕዝብ እንዲረዳው በሚል ነው። የንጹህ አባቶች ይሄን በግልጽ ይረዱታል። ረቂቅ mind ኣችን አስተሳሰባችን ደግሞ ወይም እውቀታችን run የሚያደርገው comparatively low በሆነ frequency ነው። Subconscious ኣችን እጅግ ረቂቅ በሆነ high frequency ሁሌም exist ያደርጋል። Conscious mind ኣችን ደግሞ ከሱ በወረደ ነገር ግን ከሰውነታችን high በሆነ frequency run ያደርጋል። እዚህ ጋር የ frequency gap አለ በ subconscious mind ኣችንና በ conscious mind ኣችን። ስለዚህ ያንን frequency gap እንዴት ይሸፈናል? ወይም ደግሞ እውቀት ከ subconscious mind ኣችን ሲመጣ intuition የምንልበት ወይም ትከሻዬ ነገረኝ የምንልበት smooth ያልሆነ transaction ስላለ ነው። ከ high frequency እንዴት ብሎ ወደ አእምሮአዊ ትርጉም የሚሰጥ እውቀት እንደመጣ አናገኘውም፣ gap ስላለ ማለት ነው። ግን እንዴት እንደምናገኘው ወይም እውቀት ሆኖ ስንመጣ ግን አእምሯችን ይረዳዋል። ይህንን ካልን አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል፣ ፈልጉ ታገኙማላችሁ የሚለው አባባል ምንድን ነው የምንጠይቀው? ምክንያቱም ጭንቅላታችን ውስጥ conscious mind ኣችን ውስጥ ወይም አስተሳሰባችን እውቀታችን ውስጥ ገብተን የምንጠይቀው ነገር መኖር አለበት። በየትኛውም high frequency ሰይጣንም ፈጣሪም በረቂቅ ዓለም ውስጥ ነው ያሉት። ስለዚህ ጭንቅላታችንን አእምሯችንን ስናሰራ ወደ high frequency እንቀርብ። አስተሳሰብ high frequency ነው፣ እንደ subconscious extremely high frequency ባይሆንም። መጠየቅ ማለት በሀሳብ ደረጃ ማሰብ፣ ማውጣት፣ ማውረድ ማለት ማንኳኳት ማለት ነው። ያ ደግሞ የሚያንኳኳው ረቂቁን ዓለም ነው። ስለዚህ አንድ ሰው እውቀት ሊሰጠው የሚችለው ሲጠይቅ ነው። እንዴት እውቀቱ እንደተሰጠው ስለማይገባው መጣልኝ ትከሻዬ ነገረኝ ይበል እንጂ የጠየቀው ጥያቄ ነው መልስ ያገኘው። ይህንን ነጥብ እንያዝ። ከ subconscious ዓለም እውቀት እንድናገኝ ማድረግ ያለብን ቅድመ ዝግጅቶች አሉ ማለት ነው። ይህ ለጊዜው የንጹሁን ወይም የፈጣሪን subconscious ዋናው ዓላማ እሱ ስለሆነ ከፈጣሪ ጋር እንዴት እንገናኝ የሚለውን በ calculation ደረጃ ለማምጣት ሳይሆን አካሄዱን የመንፈሱ ዓለም ሰዎች ይህንን በግልጽ ይረዱታል። ዓለማዊ ምድር ውስጥ ያለ የሰው ዘር ግን በዚህ አይነት መልክ ከተረዳው በሚል ነው እንጂ የቀረበው ሳይንሳዊ ለማድረግ አይደለም። በድጋሚ ቅድመ ዝግጅት ያስፈልገዋል ስንል ምን ማለት ነው? ለምሳሌ የሰው ባህሪ ንጹሑን የእግዚአብሔርን ዓለም በ subconscious mind ኡ ለመገናኘት የእግዚአብሔር መስመር መሄድ አለበት። ራሱን ከክፋት፣ ከተንኮል፣ ከኃጢአት ማራቅ ብቻ ሳይሆን ሩህሩህነት፣ ደግነት፣ ሰውን መርዳት፣ ሃይማኖቱ የሚያዘውን ትእዛዛቶች እየመረመረ እያገናዘበ ውስጡ ያለውን እውነት እየተከተለ ራስን ባነጻ ቁጥር ውስጣችን የተከተተው አንደኛው የእግዚአብሔር ስጦታ የእውነት ፍሬ ስለሆነ የእውነት ፍሬያችን እያበበች ስትመጣ ራሳችንን ባነጻን ቁጥር እውነት እየተከሰተልን ስለሚሄድ ያንን ማሳደግ አለብን። አንደኛው ቅድመ ዝግጅት ማለት ነው። ራሳችንን አንጽተን የፈጣሪን መስመር መከተል አለብን። መጾም እና መጸለይ ደግሞ ወሳኝ የሆኑ ተግባሮች ናቸው። በቀላሉ ብናየው የሰው ልጅ ወደ ረሃብ በሄደ ቁጥር ወይም ከምግብ በራቀ ቁጥር መንፈሳዊ ኃይሉ እየጨመረ ይሄዳል። እነዚህም በብዙ ምሳሌዎች ማየት ቢቻልም የገዳም ሰዎች በባቄላ የሚጸልዩበት፣ ንስሐ ሱባኤ የሚገቡበት ምክንያት ያ ነው። ምግብ ትልቅ መንፈሳዊ ዓለም ለመግባትና ላለመግባት ትልቅ አስተዋጽኦ ስላለ እዚህ ጋር አብሮ መመርመር አለበት ለሚለው ደግሞ የምንበላቸው ምግቦች ሳይንሳዊ የሆኑ ምግቦች መሆን የለባቸውም። ሳይንሳዊ ሲባል genetically modified ምግቦች፣ አካላዊ አእምሯችንን እንደሚያዳክሙት ሁሉ፣ ጤና እንደሚያሳጡን ሁሉ መንፈሳዊ ዓለማችንንም ሊበክሉት ስለሚችሉ ንጹህ የሆነ መንፈስ ዓለም ለመግባት ችግር ሊፈጥሩ ስለሚችሉ ምግብ የሚለውን በትልቅ እግዚአብሔርን መስመር መከተል ወይም ልቦናችንን ንጹህ ማድረግ ብቻ ሳይሆን ጾም፣ ጸሎት የሚለውንም መተግበር አለብን። ይሄ ንጹህ የሆነው የእምነት አስተምሮ ነው። ነገር ግን ጾምም ስንል ጸሎትም ስንል የተደበቀብን እውቀት አለ ወይ ብለን መጠየቅ አለብን። ምክንያቱም በብዙ የመጽሐፍ ቅዱስ አስተምሮቶች ላይ 40 ቀንና 40 ሌሊት ሙሴም አስርቱን ትእዛዛት ከማምጣቱ በፊት ከፈጣሪ ጋር ተገናኝቶ ማለት ነው። ኢየሱስ ክርስቶስም በሰይጣን ከመፈተኑ በፊት ረቂቁ ዓለም ውስጥ ገብቶ ረቂቅ ነው አምላክ ነው የሚለውን እንዳለ ሆኖ ሁለቱም 40 ቀንና 40 ሌሊት ያለ ምግብ እንደቆዩ ነው የሚያመለክተው። ስለዚህ እዚህ ጋር ጾም የሚለው መጠናት ወይም ይህ ነው ወይ ትክክለኛው ጾም ብለው መፈተሽ ያስፈልጋል። ፈትሸውም የሚያውቁት የመንፈስ አባቶች ይህንን መመስከር ይጠበቅባቸዋል። ስለዚህ ጾማችን 60 ቀን ስጋ አለመብላት የሚለው ጾም ከስጋ መራቅ፣ ስጋ በአጠቃላይ በዚህ አስተሳሰብ ስጋ መበላትን ትልቅ ጥያቄ ውስጥ ስጋ መብላት ለሰው ልጅ ስለሆነ ጾም ሲባል ስጋን በጾም ጊዜ ብቻ ሳይሆን በአጠቃላይ ስጋን ወደ ፈጣሪ ሊቀርብ ላሰበ ሰው አሁንም የመንፈስ አባት የገቡ ማንኛውም ምእመን ሊያረጋግጠው የሚችል ነገር መሆን አለበት። ጸሎትም ሲባል ምን አይነት ጸሎት፣ መቼ፣ እንዴት የሚለውንም የተደበቀብን ሚስጥር ካለ የመንፈስ አባቶች ማሳየት ይገባቸዋል። ስለዚህ እዚህ ጋር ባህሪያችንን አስተካክለን የፈጣሪን መስመር መከተል ብቻ ሳይሆን ጸሎታችንም ጾማችንም ትልቅ ወደ መንፈስ ለማደግ መንፈስ ዓለም ውስጥ ለመግባት በመንፈስ ዓለም ውስጥ ወይም subconscious ኣችን ውስጥ ገብተን ከፈጣሪ እውቀት ለመቀበል ወይም ፈጣሪን ለመገናኘት ቅድመ ዝግጅቶች ናቸው። መሰበር የሚለው አንዳንድ ጊዜ የምናስተውለው በህይወታችን የከበደ ነገር ሲያጋጥመን ከአይምሯችን በላይ የሆነ ኃይል ተሰብረን እንድንጸልይ ያደርገናል። እንደዛ ተሰብረን ደግሞ የምንጸልየው ጸሎት በብዛት ይሳካል። ይሄ የሰው ምስክርነት የሚፈልግ ነገር ግን የመሳካት እድሉ ብዙ ሰዎች እንደሚሉት ይሳካል። ስለዚህ ያልተረዳነው የጸሎት ኃይል አለ ወይ? መሰበር እንዴት ነው? የሰው ልጅ ሁሌም መሰበር ይችላል ወይ? ወይም ወደ መሰበር የሚያስገባን አካሄድ አለ ወይ? ይህም መታየት ያለበትና ቅድመ ዝግጅት ወደ መንፈስ ዓለም ንጹህ ወደሆነ ወደ እግዚአብሔር መንፈስ ዓለም ወይም በዋናነት ህልም ዓለም subconscious ኣችንን ተጠቅመን የፈጣሪን እውቀት ለመቀበል ከሚያስፈልገን ቅድመ ዝግጅት ውስጥ አንዱ ነው። ሌላው አካባቢያዊ ዝግጅት ነው። አካባቢያዊ ዝግጅት ይህ ጽሁፍ ከተማዊ ኑሮ ከእንቅልፋችን ተነስተን አይናችንን እስከምንከድን ድረስ በስሜት ሕዋሳታችን፣ በእውቀታችን፣ ስድስተኛው በማየታችን፣ በመዳሰስ፣ በመቅመስ ከመንፈስ ዓለም የሚያወጣን ተደጋጋሚ ምስሎችን በሌላ ጽሁፍ ስለተገለጸ መስመር፣ አራት ማዕዘን፣ ሶስት ማዕዘን ምስሎችን በተደጋጋሚ ከተማው ዓለም ስለሚያሳየን ሕዋሳታችን ወደ አእምሯችን፣ ወደ conscious mind ኣችን ብሎም ወደ subconscious mind ያለማቋረጥ የሚገባው ምስል፣ ድምፅ፣ ሽታም ሁሉ ነገር subconscious ዓለማችንን ሆን ተብሎ ጣቢያውን እንዲስት ወይም ንጹህ ሆኖ ፈጣሪን እንዳያገናኘን መሰናክሎች ናቸው ብሎ ያምናል። ሌላው ቅድመ ዝግጅት አካባቢ ዝግጅት ነው። ከዘመናዊነት የወጣ ተፈጥሯዊ ጫካ ውስጥ፣ ገዳማት ውስጥ ተፈጥሯዊ ነገር ወደ subconscious mind ኣችን ማስገባት ማለት ለምሳሌ ወንዝ፣ ተራራ፣ አንድ አይነት ያልሆነ ምስል ማለት ነው። አንድ ጫካ ውስጥ ገብቶ ተመሳሳይ ምስልን ማየት አይቻልም። እንደ ከተማ ውስጥ ብንገባ በደቂቃ 1000 መስኮቶች ልናይ እንችላለን፣ 1000 መስመሮች ልናይ እንችላለን። ስለዚህ እነዛ ተደጋጋሚ ምስሎች subconscious mind ኣችንን ያውኩታል። የሰው ልጅ ሊረዳው ያልቻለው ትልቁ የዚህ ጽሁፍ አስተሳሰብ የሚያስበው። ሌላኛው አካባቢ ዝግጅት የሚለው ተፈጥሯዊ የሆነ ከተፈጥሯዊ ጋር የሚያዋህድ ማለት ለምሳሌ በባዶ እግር መሄድም ሊሆን ይችላል። ቅጠሎችን፣ እንስሳዎችን፣ አፈር፣ ውሃ፣ ራሳችንን ተፈጥሯዊ አኗኗር ማኖር። ፎቅ ላይ የኖርን መንፈሳችን ንጹህ ላይሆን ይችላል። በሌላ አባባል የከተማ ምስልን እያየን subconscious ኣችንን በዋናነት ህልም ዓለም ንጹህ አድርገን መጠበቅ እጅግ ሊከብድ ይችላል። ስለዚህ ተፈጥሯዊ አካባቢ የሚለውንም ትልቁ ቅድመ መመዘኛ ይሆናል። የምንበላውን ከተፈጥሮ የመነጨ ማድረግ፣ GMO ወይም ደግሞ processed ምግቦች ስጋንም ጨምሮ መብላት Subconscious mind ኣችንን የሚያበላሽ ከሆነ ይሄም ወሳኝና ትልቅ ቅድመ ዝግጅት ነው። ስለዚህ እንዳልነው ባህሪያችንን ወደ እግዚአብሔር መስመር መምጣት፣ የሃይማኖት አስተምህሮቶችን መከተል፣ ትክክለኛ ጾምና ጸሎት ማድረግ፣ ተሰብሮ እግዚአብሔርን መፈለግ፣ አካባቢያችንን ተፈጥሯዊ ማድረግ፣ የምንበላውን የምንጠጣውን ተፈጥሯዊ ምግብ ማድረግ፣ በተጨማሪ የምንበላውና የምንጠጣው ላይ በቀን 3 ጊዜ መመገብ የሚለው ሳይንሱ ሲርበን ሊሆን ይችላል የምንበላው። ይህም ልንተውለውና ልንመረምረው የምንችል አርስት ቢሆንም ግን ተፈጥሯዊ የሆነ ምግብ ሲያስፈልገን ብቻ መብላት፣ ጠግቦ መብላት ምናልባት subconscious ን affect ሊያደርግ የሚችልም ሊሆን ስለሚችል እሱ ጋር ትልቅ ምርምር ተደርጎ እሱንም ማስተዋል። እነዚህ እንግዲህ subconscious mind ኣችንን በዋናነት ህልም ዓለም ወደ ፈጣሪ እንዲቀርብ ወይም ከፈጣሪ እውቀት እንዲቀበል እንዴት እናዘጋጀዋለን የሚለው ነው። ይህ በሌላም አባባል ቢሆን ሙሉ ለሙሉ እምነቱ ያለው ነው። ይህ ሳይንስ ውስጥ ላሉ ሰዎች ተብሎ ይታሰብ። ከዚህ በተጨማሪ ይህን ቅድመ ዝግጅት ካረግን በኋላ፣ መንፈሳችንን ወደ ፈጣሪ ካቀረብን በኋላ፣ ውስጣችንንም ውጫችንንም በተፈጥሮ ካጠርን በኋላ፣ ትክክለኛውን ጾም ጸሎት ካረግን በኋላ እውቀት ለመቀበል ማንኳኳት ይጠበቅብናል። አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል፣ ፈልጉ ታገኝማላችሁ። ማለት የገዳም ሰዎች ምን እንደሚጠይቁ ማንን እንደሚጠይቁ ያውቃሉ። ምን እንደሚያንኳኩ ምን እንደሚከፈትላቸው ያውቃሉ። ይህ ማለት ምን ማለት ነው? አንድ የገዳም ንጹህ ሰው ምድርን ሰላም ስለማድረግ ወይም አገሩን ስለመጠበቅ ተግቶ ሲጸልይ ሲጠይቅ የሚሰጠው ጥበብ እሱ ነው። ስለዚህ የምናንኳኳው ወይም የምንጠይቀው ጥያቄ ራሳችንን ካነጻን የሚሰጠን መልስ የነጻው የእግዚአብሔር መንፈስ ነው። በሌላ አባባል ሰይጣንም እግዚአብሔርም በመንፈስ ዓለም ውስጥ እንዳለ የሚታወቅ ነው። በእርግጥ የእግዚአብሔር የመንፈስ ዓለም በሁሉም ረቂቅ ዓለም ውስጥ ያለ ነው። ነገር ግን የሰይጣኑ መንፈስ ዓለም የተወሰነችው የመንፈስ ዓለም መግቢያ ላይ ብቻ ያለ ነው። ስለዚህ በቅድሚያ ፈተና ውስጥ ሰይጣንን የምናገኘው መንፈስ ዓለም መግባት ስንጀምር ይሄንን ነው። እዚህ ጋር አንድ መጠቀስም ያለበት የሰው ልጅ ወደ መንፈስ ዓለም ለመግባት እንዴት መጠበቅ እንዳለበት ወይም በመንፈስ ዓለም እንዴት ዘላለማዊነቱን ይዞ ራሱን እንደሚጠብቅ በሌላ ርዕስ መገለጽ ያለበት ወይም ከበቁ ሰዎች መነገር ያለበት ነገር ነው። ይሄ እንዳለ ሆኖ የምናንኳኳው ነገር ወይም የምንፈልገው የምንጠይቀው ነገር ለሚሰጠን መልስ ምንም ባንጠይቅ መንፈስ ዓለማችንን ብናጸዳ ፈጣሪ ገደብ ስለሌለው ሳንጠይቅ ሊሰጠን ይችላል። ነገር ግን የጥያቄው ወሳኝነት ትልቅ ነው። ወይም በዘመናዊ ዓለም ውስጥ ብዙ የጠየቁ ሰዎች አሉ። ተስላ አንኳኩቷል፣ ጠይቋል፣ ወይም ፈልጓል። ግን እውቀቱ ሲሰጠው እውቀቱ እንዴት እንደመጣ ስላልተረዳው intuition ይበለው እንጂ የጠየቀውን ጥያቄ መልስ ነው ያገኘው። የጠየቀውም የምድራዊ ዓለምን ንጉሥ ነበር። አንስታይንም በተመሳሳይ፣ ኒውተንም እንደዛው፣ ማርክስም ይሁን ሌሎች politician ኦችም እንደዛው መንፈስ ዓለም ውስጥ ተዋል። ራሳቸውን ወደ መንፈስ ዓለም የሚያሳድጉበት እውቀቱ አላቸው። ንጹሕ የእግዚአብሔር መንፈስን መከተል እውቀቱ የላቸውም። ስለዚህ የገቡበት የመንፈስ ዓለም የተጠመዱት በምድራዊው ንጉሥ ነው። የጠየቁትም ጥያቄ ምድራዊ እውቀት ነው። ያንኳኩትም ምድራዊ እውቀት ስለነበረ የተሰጣቸውም ምድራዊ እውቀት ነው። ራስን ንጹሕ ከማድረግ የፈጣሪ መስመር ከመከተልም ውጪ የምንጠይቀውንም በትክክል ማወቅ አለብን። መልሱም የሚመጣው ከየትኛው ዓለም እንደሆነ ማወቅ ያስፈልገናል። ይህ ከመንፈስ አባቶች የሚሰጥ ቅድመ ጥንቃቄ ሊሆን ይችላል። የ subconscious ዓለም በዋናነት ህልም ዓለም ሲገለጽ በሳይንሱም ዓለም intuition፣ fear፣ ፍርሃት፣ ፍቅር እንዴት እንደያዘን መግለጽ አንችልም። ስለዚህም እነዚህ የ subconscious ዓለም ምሳሌዎች ተደርገው ይቀርባሉ። በዋነኝነት ግን የተዘለለው subconscious ዓለም የህልም ዓለም ነው። ስለዚህ በህልም ዓለማችን የጠየቅነው ጥያቄ የበቃን የፈጣሪ ተከታዮች ወይም የፈጣሪ የመረጠን ስንሆን የሚመጣልን መልስ በራእይ መልክ ነው፣ ከ intuition በበለጠ ማለት ነው። ወይም መጣልኝ ወይም ትከሻዬ ነገረኝ ከምንለው በላይ ግልጽ በሆነ መንገድ መልሱ ከፈጣሪ ይመጣልናል። ነገር ግን እዛም እንኳን ባንደርስ ስንጠይቅ የነበረው ፈጣሪ ሊመልስልን የሚችለው ጥያቄ ሲመጣልን ባንረዳውም እውቀቱን ግን እንረዳዋለን። እዚህ ጋር በ subconscious mind ኣችን እና በፈጣሪ መካከል የምጥቀት ልዩነት አለ። Intuition የሚለው ወይም ሳንረዳው የምንለው ያ gap ስላለ ነው። የህልም ዓለማችን እግዚአብሔር ከሰጠን ከሶስት ትልቅ ጸጋዎች አንዱ ነው። የመጀመሪያው ዘላለማዊነታችን ነው። ዘላለማዊነታችን መጽሐፍ ቅዱስም ነግሮናል። ወደ ፈጣሪ ከሄድን ዘላለማዊ ነን። ይህ ዘላለማዊነታችን ሰይጣንን የምናሸንፍበት፣ የመንፈስ ጥበቃ የምናገኝበት ትልቅ ጥበብ ነው። ሌላኛው ስንፈጠር አብሮ እግዚአብሔር በነፃ የሰጠን ስጦታ የእውነት ፍሬ ዘር ነው። እግዚአብሔር የእውነትን ፍሬ ልቦናችን ውስጥ ከቶልን ነው የሄደው። በምሳሌ አንዱም እሾክ ውስጥ ወደቀ፣ ሌላኛውም መንገድ ላይ ወደቀ የሚባለው በዚህ አስተሳሰብ ለዚህ የተባለ ነው። ንጹሕ ከሆንንና ፈጣሪን ከፈለግንበት ወይም ከስህተታችን በመጸጸት ክፋት ነገርን ከማቆም ወደ ፈጣሪ መስመር መንቀሳቀስ በጀመርንበት ቅጽበት መለምለም የሚጀምር የእውነት ፍሬ ልቦናችን ውስጥ ከቷል። ስለዚህ ወደ ፈጣሪ መራመድ ስንጀምር ያብባል። ማበብ ሲጀምር ወደ ፈጣሪ የበለጠ ይገፋናል። ፈጣሪን እየጠበቅን በሄድን ቁጥር የበለጠ ያድጋል። ስለዚህ ላለው ይጨመርለታል የሚለው አስተምሮትም እዚህ ውስጥ ነው ያለው። ሶስተኛውና እስካሁን የጠቀስነው ከፍጥረታችን ጋር የተሰጠን ትልቁ ጸጋ ደግሞ subconscious mind ኣችን ነው። ምንም እንኳን አሁን ያለንበት ዓለም ሰይጣን ሆን ብሎ ለሺህ ዘመናት ጥረት አድርጎ በሺህ ዘመናት ተጉዞ subconscious mind ኣችን እንዳይጸዳ አድርጎ ትርጉም እንደሌለው ቢያረግብንም ልቦናችን ውስጥ ያለውን የእውነት ፍሬ ተከትለን ራሳችንን ወደ ፈጣሪ መስመር ከተን እምነቱ የሚነግረንን እየተቀበልን በሄድን ቁጥር ልቦናችን ውስጥ ያለው ፍሬ እያደገ ስለሚሄድ፣ መንፈሳዊነታችን እየጠነከረ ስለሚሄድ subconscious አእምሯችንን መጠቀም እንችላለን። በ subconscious mind ኣችን ከፈጣሪ መስመር፣ እውቀት፣ guidance እናገኛለን ማለት ነው። ስለዚህ እነዚህ ሶስት ነገሮች ዘላለማዊነት፣ የእውነት ፍሬና subconscious mind የሰው ልጅ ሰው ሁኖ በመፈጠሩ ያለ ጥያቄ ከፈጣሪ የተሰጡት ሶስት ጸጋዎች ናቸው።